ወንድማችንን ሰለሞን አለሙን ምናልባት በአካል ለመጨረሻ ጊዜ፣ በውስጣችን ግን ሁላችንም በሕይወት ዘመን እስካለን ድረስ ላንረሳው እስከ ዛሬ ድረስ ላለፉት በርካታ ዓመታት ምናልባት በዚህ በጥበብ ዓለም ከ35 ዓመት ላላነሱ ጊዜ በአብሮነት ሁላችንም ከወንድማችን ሰለሞን አለሙ ጋር ብዙ አሳልፈናል። ወዳጅ ዘመዶች ደግሞ ከዛ ያለፈው ዘመኑንም ታውቁታላችሁ። በነበረበት ዘመን ተወዳጅ ድንቅ የሬዲዮ ድራማ ጸሐፊ፣ የቴሌቪዥን ድራማ ጸሐፊ፣ ገጣሚ፣ ተዋናይ፣ ከሁሉ በላይ ደግሞ ሰው አክባሪ፣ ሰው ወዳጅ፣ ተወዳጅ የነበረ ወንድም ዛሬ የሽኝት ስነ ስርዓቱን በዚህ ብዙ ጊዜ ብንደሰትበትም እዚህ አዳራሽ እዚህ ደግሞ ብዙ ሀዘኖችን አሳልፈናል እና ዛሬ በዚህ አዳራሽ የሽኝት ስነ ስርዓቱን እናካሄዳለን። ሁላችንም በመጽናናት ልብ ሆነን፣ ሁላችንም በመጽናናት ልብ ሆነን ቀሪ ስነ ስርዓቶችን እንድናካሄድ በአክብሮት በትህትና ጠይቃለሁ።
የዋይ ዋይታውን ማጠቃለያ አነብላችኋለሁ። እኮ እንዴት፣ እንደምን፣ ምንድንስ ሲሆን ያሰረን? ከቶ እኔስ ማን ነኝ? እኛስ እንደምነን? ከየት ላይ ተነስተን ወዴት እንሄዳለን? ምንስ ነገር ጎድሎን ከቶ ምንስ አለን? በሚል መጠይቅ ነፍጦብን፣ በሚል መጠይቅ ነጥፎብን፣ ጉረኝነቱ ጠፍንጎን ወግ እንዳሳበጠን፣ በገዛ እንባችን ጨቂተን በዋይታ ምርጊት ተመርገን እስከ መቼ የሚያጨናብሰን? እኮ መቼ ይሆን የራስ ጌታ ምንሆን? ፈጥሮ መከበሩ ነጥፎብን ከማነስ በታች ወርደን በሌሎች ራስ ተማምነን ከመስራት ይልቅ ለማግኘት እንደተንጠራራን እስከ መቼ ይሆን የራሳችን ሰው የምንሆን? ለምንለብሰው ሳይቀር ለምንኖርበት ተሰደን ከማወቅ ይልቅ መብለጭለጭ ሰው የሚያደርገን ቢመስለን ወርቆቻችንን ፈንክተን እያሳደን በኒኬል በቅራቅንቦ ለውጠን ከአሜሪካን ሊሙዚን እስከ ፈረንሳይ ሴትሮይን እያማረጥን ሸማምተን እንደ ባሪያ ፈንጋይ በሰዎች ላብ ሰክረን እንደተቃበጥን በሰው ጋሪ ላይ እንደተለጎምን እንደተንጓተትን የራስ ባዳዎች እንደሆን በዋይ ዋይታችን ተመርገን እስከ መቼ ይሆን እንደ ጭቃ ቤት ግድግዳ የሚያብረቀርቀን? መቼ ላይ ሲሆን ከራሳችን ጋር ተዋውቀን መታረቃችን አዛምደን ተዋልደን ተዋደን የራሳችን ሰው የምንሆን? ከቶ መቼ ይሆን? እኮ መቼ በምን ቀን? እንደ ሌላው ይቅር የጀግኖቹ ልጆች የእነ አባ ዳኘው ዘር ተወልደው እና አድገው በኖሩባት መንደር ባያገኙ ክብር በነፃው ምድራቸው የነፃነቷን አየር ብትሆንባቸው ባይተዋር በህሊና ረሃብ ጠውልገው ከማደር ድንበል ዘለው አጥር ከጉያችን ተመንጥቀው ኬላ እየሰበሩ ክንፍ እያወጡ እስከ መብረር መሄዳቸውን ስናውቀው እኛ ግን በነውር እውነታቸውን በመቅበር እንደሌለ በሀገር ስለሆዳቸው ተጨንቀው እንደበረሩ ስለ ብር በእናት ሀገር ጥላ እንደተሰደዱም በንዋይ ፍቅር እየፈጠርን በሐሰት ከምንቀበጣጥር እስቲ አሁን ምን ነበር በጎሰኝነት ተሰፍሮ እንደ ጥሬ ዘር ከማደር ኢትዮጵያዊ ነኝ እያሉ ከሚሆኑበት ባላገር ተሰደዱ ብሎን ከቶስ ምን ነበር እውነት ተናግረን ብንመር። እኛ ግን ከሀገር ቤት እንደታፈን በመርገምት ልጆቻችንን አሳደን እያየናቸው በስቃይ አይሆን ሆነው ከሰው ቤት እንደ ሰዓት ራት የመኖራቸውን እየታረቡን በስለት በጀግንነታቸው ኢትዮጵያን ጠርተው በኩራት ሲሆኑልንም መስዋዕት፣ እኛ ግን በንፍገት እንደታፈን በመርገምት እንዳሳደድናቸው ያዞ እንባችንን በመርጨት እንደደረቅን በሲቃ በዝምታችን ተመርገን ሳንሆናቸው ጠበቃ ስደተኞች ናቸው በሚል አሳንሰን የጠራናቸው ሳይበቃ በአስከሬናቸው ላይ አዛዥ ልንሆንም በቃጣን የሙታኖች ሹም አለቃ።
መከፋፈሉ ለምዶብን ህገወጥ ህገኛ የሚል ነገር ስንጠቃ የለየናቸውን ሳናፍር ከቶኛስ ምን ሆን ማንነት እያልን ልንኮራ? ህገወጥ አሳዳጆች ከመባል በስተቀር ምን ተብለን ልንጠራ? እኮ ምን ልንባል? እኮ ምን ተፈጸመ? ሰለሞን አለሙ 2006 እና 2007 ዓ.ም. የተጻፈ። ነፍሱን በገነት ያኑርልን።
አፍለኛው የቲያትርና የሙዚቃ ክበብን እንደ ቡድን እንዴት ነበር? እንደ ቡድን እሱን ወንድማችን ሰራዊት ፍቅሬ ያቀርብልናል። አፍለኛው የቲያትርና የሙዚቃ ክበብ እንደ ሰለሞን ዓለም ውስጥ ደግሞ እንዴት ነበረ? እንደ ቡድን እንደ ሰለሞን ዓለም ውስጥ እንዴት ነበረ? ይህንንም ተወዳጅ እህታችን አዜብ ወርቁ ታቀርብልናለች።
እንዴት ዋላችሁ? ሀሳቤን organize እንትን አደራጅቼ መናገር ትንሽ ስላስቸገረኝ የሆነች የጻፍኳት ነገር አለች፣ እሱን አቀርባለሁ። አጭር ነው። በአብዛኛው ምስጋና ላይ ያተኮረ ነው። ክብርት እናታችን ወይዘሮ አምሳለ ዘለቀ የደራሲ፣ አዘጋጅ፣ ገጣሚና ተዋናይ፣ የአፍለኛ የቲያትር ቡድን መስራችና የወዳጃችን የወንድማችን ወላጅ እናት፣ ክቡራን የሰለሞን አለሙ ዘመዶች፣ ወዳጆች እና አብሮ አደጎች፣ ክቡራን ሰለሞን አለሙን በስራውና በሙያው የምትወዱት፣ የምታከብሩትና የምታደንቁት የጥበብ ቤተሰቦችና የጥበብ አፍቃሪዎች፣ በወንድማችን በደራሲ ሰለሞን አለሙ የመጨረሻ ሽኝት ላይ ለመገኘት በዚህ አዳራሽ ስለተገኛችሁ ከልብ እናመሰግናለን። አፍለኛው የቲያትር ቡድን ከተመሰረተበት ከ1981 ዓ.ም ጀምሮ ያከናወናቸውን ተግባራት ለመዘርዘር ቦታውም ጊዜውም ውስንነት አለበትና ዋና ዋናዎቹን ብቻ ላነሳ እወዳለሁ። እንደ ስሙ አፍለኛነት በወጣቶች የተመሰረተውን አፍለኛ የቲያትር ቡድንን በመሪነት፣ በደራሲነት፣ በአዘጋጅና በተዋናይነት ሲያገለግል የነበረው ሰለሞን አለሙ ዛሬ ስራዎቹንና ትዝታዎቹን ብቻ ትቶልን አልፏል። ሰለሞን ምናልባትም ከወላጆቹና ከቤተሰቦቹ በመቀጠል ያፈራው ዋነኛው ቤተሰብ ቢኖር አፍለኛው ነው ብሎ በድፍረት መናገር ይቻላል። ሰለሞን የቲያትር ቡድኑን በአዲስ መልክ ከማደራጀትና ከመምራት በተጨማሪ በእነዚያ ውብ ቃላቶቹ፣ በዚያ ትንታግ ብዕሩ የወጣቶችን አስተሳሰብና አካሄድ ሊያንጽ የሚችል ተወዳጅ ተግባራትን አከናውኗል። ሰለሞን ሁሌም መናገር ጤንነት ነው በሚለው ብሂል የጻፋቸው ድራማዎች፣ የራዲዮ ስራዎች፣ የቴሌቪዥን ትዕይንቶች፣ የመድረክ ስራዎች ዛሬም ተገልጠው የሚነበቡ ለትውልዱ የቀሩ መጽሐፍትና ትሩፋት ናቸው። በተለይም በሸምጋይ ወይም በአብይ ዘርጋው የሬዲዮ ድራማ ዝናን ያተረፈው ሰለሞን አለሙ ለእሱ ብቻ ሳይሆን ለእኛ ለሙያ ባልደረቦቹም ትልቅ መሸጋገሪያ የፈጠረ ባለሙያ ነውና እናመሰግነዋለን። ሰለሞን በስራችን ባልደረባና መሪ፣ በማህበራዊ ኑሯችን ጓደኛ፣ በሰርጋችን ሚዜ፣ በችግራችን አዝናኝ የነበረ ወንድማችን ነው። ሕይወትና እንጀራ አፍለኛው የቲያትር ቡድንን በየቦታው በታትና አካላዊ ቀረቤታችንን ብታሰናክልም ሁሌም አባላቱ ከያሉበት የዓለም ዳርቻ ቤተሰብና ወዳጅነታቸውን በአብሮነት ስሜት እየገለጹ ነው። ወደፊት ይገልጻሉ ብለን እናስባለን። ክቡራትና ክቡራን፣ በዚች የሰለሞን የመጨረሻ ሽኝት ላይ በአካል መገኘት ላልቻላችሁ አጽናኝ መልእክታችሁ ደርሶናልና እናመሰግናለን። ያኔ አፍለኛው አፍለኛው ሲጋልብ ደረሰ፣ በመኪና በቅሎ እየገሰገሰ ብለን ኢትዮጵያን በአራቱም ማዕዘን በሁሉም ክልል ከተሞች ከተፍ ስንል ሙሉ ፍቅራችሁን ላሳያችሁን የጥበቡ ደጋፊዎች ኢትዮጵያውያን ሁሌም ክብር አለን። ክብረት ይስጥልን።
የሰለሞንን እረፍት በመላው ዓለም ላሉ ኢትዮጵያውያን ለመንገር ለደከማችሁ፣ በሀገር ውስጥም በውጭም ላላችሁ የሚዲያ ባለሙያዎች ሙያችሁን ይባርክላችሁ። የኢትዮጵያ ብሔራዊ ቲያትር ለዚህ ሽኝት ላደረጋችሁት ያልተገደበ አስተዋጽኦ ከልብ እናመሰግናለን። ሁሌም ከጎኑ ላልተለየው ደራሲ ዳንኤል ወርቁ በልዩ ሁኔታ እናመሰግናለን። ዘመንን ይባርክልን። በ1980ዎቹና 90ዎቹ በራዲዮና በቴሌቪዥን ስራዎቻችን በመድረክ ትዕይንታችን ብቅ ስንል በጉጉት በፍቅርና በክብር ከጎናችን ለነበራችሁ ሁሉ ላላችሁም እድሜ ከጤና በዝቶ ይስጥልን። እዚህ መድረክ ላይ የቆምኩት አፍለኛውንና ራሴንም በተለይ አፍለኛውን ወክዬ በመሆኑ ሕይወት በየቦታው የበታተነቻችሁ የትላንት አፍለኞች፣ የዛሬ ጎልማሶች አብርሃም ጸጋዬ ከሚኒሶታ፣ ሳሙኤል አባቡ ከካናዳ፣ ሶፋኒት አሰፋ ከጣሊያን፣ ፍሬሕይወት መለሰ ከካናዳ በአጋጣሚ እዚህ ነው ያለችው፣ ሜሊ ተስፋዬ ከአሜሪካ እሷም እዚህ ነው ያለችው፣ ድርብ ወርቅ ሰይፉ፣ አዜብ ወርቁ፣ ቤተልሔም ታዬና እኔም ሰራዊት ፍቅሬ ደግሞ ከዚህ አዲስ አበባ ለሙያ አድናቂዎቹ፣ ለአብሮ አደጎቹና ጓደኞቹ፣ ለወዳጅ ዘመዶቹ በተለይም እንደ እናት ለምናያቸው እናቱ ለክብርት ወይዘሮ አምሳለ ዘለቀ ልዑል እግዚአብሔር መጽናናት እንዲሰጥልን እንመኛለን። የወዳጃችንን የወንድማችንን ነፍስ በገነት ያኖርልን። አመሰግናለሁ።
ስራ ሰርቶ የእሱን መድረክ ልመራ ወይም እሱ በጻፈው ቲያትር ላይ ልተውን እሱ ሊያዘጋጀኝ ቢሆን ምንኛ ወድ ነበረ። እንወድሃለን። ሰሌ ደራሲ ነው። ደራሲ ማለት ትክክለኛ ደራሲ ሁል ጊዜ የሚጽፍ ነው። ሐኪም ሁል ጊዜ እንደሚያክም ሁሉ ደራሲ ብልጭ ሲልለት የሚጽፍ ሳይሆን ሁሌ የሚጽፍ ነው ይባላል። ሰለሞን ይጽፋል፣ ይጽፋል፣ ይጽፋል። የሚያወጣበት መድረክ አገኘም አላገኘም የሆነ ነገር produce ለማድረግ ታሰበም አልታሰበም ሁሌም ይጽፋል፣ ይጽፋል። በጻፋቸው ስራዎች ነበረ መጀመሪያ መድረክን ያሟሸነው አብዛኞቻችን። በጣም እናመሰግናለን። ከዛ ብቻ በደራሲነት ብቻ ሳይሆን ተዋናይ ነው ተነግሯል። ገጣሚ ነው። ይሄ ብቻ አይደለም፣ ትጉህ ነው። ትጉህ መሪ ነው። አፍለኛው የቲያትር ቡድን አባላት በስነ ስርዓት፣ በሙያ ዲሲፕሊን፣ በጠንካራ የስራ ባህል ከታወቅን credit ኡን መውሰድ ያለበት ሰለሞን አለሙ ነው። በጣም ጠንካራ ነው። ክፍለ ሀገር ሰራዊት ፍቅሬ ቅድም ገልጾታል። አፍለኛው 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 ደረሰ በመኪና በቅሎ እየገሰገሰ እያለ እየቀሰቀሰ ይዞን ይገባል በየክልሉ በየከተማው። እዛ ቦታ ላይ ከገባም በኋላ መድረክ ላይ ነው ሰው ሊያያችሁ የሚገባው፣ መውጣት አትችሉም ብሎ ህጎችን ያወጣል። ሙያውን እንድናከብር የስራ ባህል እንዲኖረንም ያደርጋል። ከዛ አለፍ ካልን ይገስጸናል፣ እንደ መሪም ይቀጣናል። እንደዚህ አድርጎ ጥሩ የሙያ ስነ ምግባር እንዲኖረን፣ ጥሩ ዜጋ እንድንሆንም፣ ጥሩ ሆነን እንድናድግም፣ በአፍላነት እድሜን የተገናኘ ነውና ጥሩ ሆነን እንድናድግም ረድቶናል። ሰለሞን ሀገሩን ይወዳል። በየገባንበት ክፍለ ሀገር እንደዚህ እያለ እየገጠመ እየቀሰቀሰ ገብቶ እንዲሁ አይወጣም። ለገባንበት ከተማ ውበቱን ወይም ገጽታውን ልዩ ባህሉን ይገልጻል ያለውን ግጥም ገጥሞ አድሮ ከተማውን በሙሉ እየዞርን ያንን ግጥም ለህዝቡ እያቀረበ ህዝቡ ጋር እያወደሰ ወደሚቀጥለው ከተማ ደግሞ እንሄዳለን። ቀስቃሽ ነው። ሌሊት ጠዋት ቀስቅሶን ይዞ ሄዶ ከተማዎች ላይ እንደገና ይቀሰቅሳል። መድረክ ይገነባል፣ መብራት ይሰራል፣ ድምፅ ይሰራል። ትጋትን አስተምሮናል። እናመሰግነዋለን። ሰለሞን ታላቅ ወንድም ነው። እንደ ታላቅ ወንድም፣ እንደ ኢትዮጵያዊ ታላቅ ወንድም ነው። ኢትዮጵያዊ ታላቅ ወንድም አለ አይደለም? ታናሽ እህቱ ድንገት ሊፕስቲክ ተቀብታ ቢያያት የሚቆጣ እንደሱ ነበር። ከመቼው ደርሳችሁ ነው ደግሞ ለሊፕስቲክ ደረሳችሁ ብሎ መንገድ ላይ ካየን ይቆጣናል። እኛም ካየነው ቶሎ ብለን እናጠፋፋለን። እሱ የማይፈልገውን ነገር ካደረግን እንጨነቃለን። እሱ ብቻ አይደለም፣ መንገድ ላይ ደግሞ ካየን እንደ ታላቅ ወንድም ለሻይ ለታክሲ ብሎ ይቸግራቸውናል ብሎ ከኪሱ አውጥቶ ኑልኝ ብሎ አካፍሎ ይሰጠናል። እንደዚህ አይነትም ታላቅ ወንድማችን ነበረ። ሰልዬ ተጫዋች ነው። ሰርግ ላይ የተለያዩ ቦታዎች ላይ ስንጠራ አብረን ከሆንን አፍለኛውን ወዶ አፍለኛውን አሞግሶ አይጠግብም። ሙሽራው እያለ በአፍለኛው ማሞገስ ይጀምራል። ያምማል ነብር የአፍለኛው ነገር ብሎ ነው የሚጀምረው፣ ለሙሽራው ብቻ ሳይሆን ማለት ነው። አፍለኛውን ቤተሰብ አድርጓል።
እስከ ዛሬም ድረስ በመሀላችን ያለው የቤተሰብነት ፍቅር፣ የመዋደድ፣ የመከባበር መሰረቱ ሰለሞን አለሙ ነው። እንደ ቤተሰብ ነው የምንተያየው። 6 ወር አንድ ዓመት ላንገናኝ እንችላለን። ኑሮ አይሞላም፣ ሩጫ ነው። በተለያዩ ስራዎች ላይ በየራሳችን ስኬት ሄደናል። እድሜ ለሱ መሰረት ነበረ። ግን ዓመትም ቢሆን ብንገናኝ ትናንትና ማታ ከክፍለ ሀገር መድረክ ሰርተን የተለያየን ነበር ይመስለን። አውርተን ትዝታዎቻችንን ቆጥረን አንዘልቅም። እንዋደዳለን፣ እንተሳሰባለን፣ እንደጋገፋለን። ይህንንም ነገር የፈጠረልን ሰለሞን አለሙ ነው። ሁልጊዜም ሰለሞን በልባችን ይኖራል። አሁንም በርካታ ስራዎችን ጽፏል። በርካታ የሰራቸው ስራዎችም ነበሩ። አሁንም እቅድ ነበረው ስራዎቹ ለማውጣት እግዚአብሔር እንዲፈቅድልን እና እነዚህን ስራዎቹን አውጥተንለት ለመድረክ እንድናበቃለት፣ ለ screen እንድናበቃለት እግዚአብሔር እንዲፈቅድልን እናንተም ጸልዩልን። እግዚአብሔር እንዲረዳል። ያንን ነው የምንፈልገው። ሰለሞን ሁልጊዜም በሰጠን ስነ ምግባር በቀረጸን ልክ አብሮን ይኖራል። በትዝታዎቹ አብሮን ይኖራል። በመንፈስ አብሮን ይኖራል። ሁሌም አብሮን አለ። በስራዎቹ አፍርቶልን በሄደው በአልዓዛር ሳሙኤል ስሙ ይጠራል። በስራዎቹ አብሮን ሁሌም በልባችን ይኖራል። ነፍሱን በገነት ያኑርልን።
በዚህ መልክ ብንሸኝ ብለን አንዲት የቋጠርኳት ስንኝ አለች። አሁን ሁላችንም እሷን ስንኝ ካልን በኋላ ሁላችንም ወንድማችንን በክብር እንሸኘዋለን። ስታጨበጭቡለት፣ ስታደንቁት፣ ስታመሰግኑት ብዙ ዘመን አልፏል። እንደተነገረውም በኢትዮጵያ በሁሉም ስፍራዎች በመንቀሳቀስ ብዙ አድናቂዎቹ ሲያጨበጭቡለት፣ አዳራሽ መድረክ ላይ እጅ ሲነሳ ሲጨበጨብለት ያን ዘመን አልፏል። ዛሬ ግን የመጨረሻ የስንብት ጭብጨባችሁን ከዚህ በኋላ ለሰለሞን አታጨበጭቡም። ከዚህ በኋላ ለሰለሞን አታጨበጭቡም። ስለዚህ ሁላችንም እንቆምና በመጨረሻ ጭብጨባ እንድንሰናበተው ይህችን ስንኝ ለሰለሞን እንቋጥርለታለን። ወንድሜ ጠቢብ ነው፣ ሰለሞን ጠቢብ ነው፣ አያሻውም እንባ። በምሱ ቅበሩት፣ ሸኙት በጭብጨባ። በመሃል አድርጋችሁ በጭብጨባ ትሸኙታላችሁ። እስኪወጣ ድረስ በጭብጨባ እንሸኘዋለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።